በኢትዮጵያ የተለያዩ አካባቢዎች በሚፈጠሩ ሰው ሰራሽና ተፈጥሯዊ አደጋዎች ምክንያት የሚከሰቱ ሰብአዊ ቀውሶችን ለመታደግ እየሰራ የሚገኘው የኢትዮጵያ ቀይ መስቀል ማህበር እንደ ሀገር የመጀመሪያ የሆነውን ትምህርት ቤት ወደ ስራ አስገብቷል። በዓለም አቀፍ ደረጃ የተለያዩ የሰብአዊ መብት ችግሮች በሚስተዋሉበት ጊዜ ትምህርት ቤቱ መከፈቱ ዘመኑን የሚዋጅ መሆኑ ተነስቷል። ትምህርት ቤቱ ወጣቱን ትውልድ በሰብአዊነት ለማነጽና ሰብአዊነት ላይ የተሻለ ግንዛቤ እንዲዳብር ያደርጋልም ተብሏል።
የሰብአዊነት ትምህርት ቤት መከፈት ለሰው ልጅ ክብር፣ በሰላም አብሮ መኖር፣ ተቻችሎ መኖር፣ ለሰው እንዲያስብ የሚያደርግ ነውና በእውቀቱ የተካነ፣ በአመለካከቱ የተካነ እና በሌሎችም ሙያዎች የተካነ workforce ይፈጠራል ተብሎ ነው የሚገመተው።
የትምህርት ቤቱን የሰብአዊነት ትምህርት ማስተማሪያዎችን በመቅረጽ ግንባር ቀደም የሆኑት ዶክተር ፍርዲሳ ጀቤሳ እንደሚሉት የዓለም አቀፍ ነባራዊ ሁኔታ ታሳቢ ባደረገ መልኩ ነው የትምህርት ስርዓቱ የተቀረጸው።
የዓለምም የኢትዮጵያም ነባራዊ ሁኔታ ከታሪክም ከአዳዲስ ነገሮችም ተነስተን የቀረጽነው ፕሮግራም ነው። ስለዚህ በጣም ጠቃሚ ነው።
ትምህርት ቤቱ በመጀመሪያው ዙር በሚኖረው የአሰልጣኞች ስልጠና ቆይታ 50 ተማሪዎችን ተቀብሎ በስፔሻል ዲፕሎማ ያሰለጥናል። ሙሉ በሙሉ ወደ ትግበራ ሲገባም በኢትዮጵያ የሚታዩ ተፈጥሯዊና ሰው ሰራሽ ሰብአዊ ቀውሶች እንዳይደገሙ ለማድረግም አይነተኛ ሚናን ይጫወታል ተብሎ ተስፋ ተጥሎበታል።
50ም ሰው ይሁን፣ 100ም ሰው ይሁን፣ 200ም ሰው ይሁን፣ 300 ሰውም ይሁን ብናስተምር ነገ እነዛ ሰዎች የሀገራችን መሪዎች ይሆናሉ። መሪ በሚሆኑበት ወቅት ለሰብአዊነት ክብር ይሰጣሉ። ሰብአዊነትን at the center, at the core ይዘው ስራቸውን ይሰራሉ እንደ መሪ ሆነን ብለን ነው እነዚህ ሰዎች ለማሰልጠን ትምህርት ቤት የከፈትነው።
የትምህርት ቤቱን መከፈት ያበሰሩት የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሚ በዶ በበኩላቸው በሰብአዊና ሰው ሰራሽ ችግሮች የሚከሰቱ የሰብአዊ ቀውሶችን ለመታደግ የኢትዮጵያ ቀይ መስቀል ማህበር የበኩሉን እየተወጣ መሆኑን አንስተዋል። ከዚህ ቀደም ሲሰራቸው የነበሩ ስራዎችን የበለጠ በስርዓተ ትምህርት ውስጥ ማካተቱም የተቋሙን ስራ ለማሳለጥ ያግዛል ብለዋል።
በልምድ ሲሰራ የነበረውን የበለጠ በስርዓተ ትምህርት ውስጥ አስገብቶ በኮሌጅ ደረጃ፣ በከፍተኛ ዲፕሎማ፣ አሁን እንዳነሳሁትኝ በሁለተኛ ዲግሪም እንደዛ እያለ እያሳደገ፣ ትንሽ ቁጥር አድርጎ ጀምሮ እያሰፋ፣ ከምንም በላይ ቅድሚያ ሰብአዊነት የሚለውን ወይም humanity first የሚለውን እውነት ለማድረግ የሚሰራበት መሆኑን ለማንሳት ነው።
የኢትዮጵያ ቀይ መስቀል ማህበር ያስጀመረው የሰብአዊነት ትምህርት ቤት ጅማሬውን በአዲስ አበባ ያድርግ እንጂ በቀጣይ በክልሎች እንዲስፋፋ የሚደረግ መሆኑም ነው የተጠቆመው።